የተወዳጁ አርቲስት እንቁ ስላሴን ሞት በተመለከተ የቅርብ ወዳጆቹ ዘመድ አዝማድ የሀዘን መግለጫ መልእክትን እያስተላለፉ ይገኛሉ። ይህ ጉዳይ ምንድን ነው? በዝርዝር የምናደምጠው ይሆናል። ሰላም ጤና ይስጥልኝ። የተወደዳችሁ ዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም የመረጃ ሰዓታችን የመጀመሪያው መረጃችን የሚሆነው አርቲስት እንቁ ስላሴ ሞቱን ተከትሎ እንግዲህ ብዙ የኪነ ጥበብ ቤተሰብ በአርቲስቱ ሀዘን የተሰማቸውን ሀዘን እየገለጹ ነው የሚገኙት። ይህ ክስተት ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል ደግሞ ብፁዕነታቸው ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ መልእክትን አስተላልፈዋል። ይህ መልእክት ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን እንግዲህ ብፁዕነታቸው ያስተላለፉትን መልእክት እናገኘዋለን። በጥምቀት በዓሉ ዕለት እንግዲህ ብፁዕነታቸው ያስተላለፉት መልእክት ብዙዎችን በእንባ ያራጨ ልብን የሚያሳዘን ነው። የሄዳችሁበት ያለው መንገድ ሁሉንም የሚያጠፋ የተገኘውንም ሰላም የሚያደፈርስ በመሆኑ ሕዝባችን የሚሰጣችሁን ምክርና ተግሳጽ ተቀብላችሁ በስክነትና በማስተዋል የሕዝቦችን ጥያቄ እንድትመልሱ ሀደራ እንላለን ሲሉም ቅዱስነታቸው መልእክታቸውን አስተላልፈዋል። ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ለትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳና ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ምክርና ተግሳጽን አስተላልፈዋል። ቅዱስነታቸው መልእክታቸውን ያስተላለፉት ጥር 6 ቀን 2017 ዓ.ም በጻፉት ደብዳቤ ነው። ቅዱስነታቸው በዚህ ደብዳቤ ሁለት አመራሮች በአካል አግኝተው ለማነጋገር እንዳልተሳካላቸው ገልጸውም ሁኔታው ከጊዜ ወደ ጊዜ እየተባባሰ በመሄዱ አሳስቧቸው ለመሪዎቹ ሀሳባቸውን በጽሁፍ ለመግለጽ መገደዳቸውን አስፍረዋል። አመራሮቹ በትግራይ ያለውን ጊዜ የማይሰጥ ተደራራቢ ችግር ከመፍታት ይልቅ ከመደማመጥና መከባበር በወጣ አኳኋን እርስ በእርሳቸው በመዘላለፍ መጠመዳቸውን እንዳሳዘናቸውም ጠቅሰው መሪዎቹ ጥበብና የሰለጠነ አሰራር እንዲታረቁ መክረዋል። ቅዱስ ፓትርያርኩ ካህናት አበው፣ የቤተ ክርስቲያን ሊቃውንትና ምዕመናንም የሀገር ሽማግሌዎች፣ የዕድሜ ባለጸጎች በሀዘን እያነቡ አካሄዳችሁ እንድታስተካክሉ ሲለምኗችሁና ሲመክሯችሁ ሰክናችሁ ማሰብና ማዳመጥ የተሳናችሁ ምክንያቱ ምን ይሆን ሲሉም ጠይቀዋል። የእኔ አካሄድ ብቻ ነው ልክ በሚል እልህና አስተሳሰብ የፈረሰ እንጂ የተገነባ ሕዝብና ሀገር የለም ሲሉም በአጽንኦት ያስገነዘቡት ቅዱስነታቸው የእናንተ መለያየት አልበቃ ብሎ በአንድነትና በመከባበር የኖረው ሕዝብንም ለማራራቅ እየሄዳችሁበት ያለው ርቀትን ሕዝብን ለማገልገል መቆማችሁ ጥያቄ ውስጥ የሚከት የጥፋትና የመጠፋፋት መንገድ መሆኑን ቆም ብላችሁ አስቡ ሲሉም አሳስበዋል። ይህ ሳይሆን ከቀረ ግን መሪዎቹ እየተከተሉት ያለው የጥፋት መንገድ የተገኘውን ሰላም የሚያደፈርስ ሀገርንና ሕዝብን ለከባድ ቀውስ የሚያጋልጥ እንደሆነም አስረግጠው ገልጸዋል። የተፈጠረውንም የሀሳብ አለመጣጣም ለመፍታት ከአመራሮቹ አቅም በላይ እንዳልሆነም ያስታወቁት ቅዱስ ፓትርያርኩ መሪዎቹ ችግሮቻቸውን በጥበብና በሰለጠነ አሰራር በመፍታት ጅምር ሰላሙን በማጽናት ሕዝባቸውንና ሀገራቸውን በልማት ለመካስ ከልብ እንዲተጉ የአባትነት ምክራቸውን ደጋግመው ደጋግመው አስተላልፈዋል። ጥር 11 2017 ዓ.ም በበዓለ ጥምቀቱ ይፋ የሆነ የቅዱስነታቸው የምክርና የተግሳጽ ደብዳቤ ወደ ትግራይ ጊዜያዊ አስተዳደር ፕሬዝዳንት ጽሕፈት ቤት መድረሱንም አድምጠናል። በሌላኛው መረጃችን እንግዲህ ባሳለፍናቸው ቀናት እጅግ ልባችንን ያሳዘነው መረጃ መሰማቱ የሚታወቅ ነው። በኢትዮጵያ ኪነ ጥበብ ውስጥ በተለይም በራስ ቲያትር ቤት በስመ ገናናነት የሚታወቀው አርቲስት እንቁ ስላሴ ወርቅ አገኘው ሕይወቱ ማለፉን ተከትሎ ብዙዎች አዝነዋል። በኢትዮጵያ ኪነ ጥበብ ውስጥ በተለይም በራስ ቲያትር ቤትም ይህ ስም በጥበብ የከበረ ነው። አርቲስት እንቁ ስላሴ ወርቅ አገኘው በቲያትር ቤቱ ማስተዳደር ውስጥ ተሳትፎ የነበረውና የእግር እሳትን ጨምሮ በብዙ ፊልሞችና ድራማዎችን የተመለከትነው ሲሆን የኮሮና ቫይረስን አምልጦ ከኩላሊት ህመም ማገገም ባለመቻሉ ሕይወቱ ሊያልፍ ችሏል። ከዚህም በፊት እዚሁ ሰፈር አርቲስቱ ተቸግሮና ጎዳና ወጥቷል በሚል ሐሰተኛ ወሬ ተወርቶበት የነበረ ሲሆን ስሬት ከተባለው ድንቅ ፊልም ሌላ ከ20 በላይ ፊልሞችና ድራማዎች ላይም ተሳትፏል። ሁለቱ ኩላሊቶቹ ደክመውም በሀገር ውስጥ በቅዱስ ጳውሎስ ሆስፒታል፣ በውጭ ሕክምናውን በህዝብ ትብብር ሲከታተል ቢቆይም የተሻለው መስሎ ነገር ግን ባልታወቀ ሁኔታ ድንገት ሕይወቱ ማለፉ ተሰምቷል። በዚህም ሁኔታ እንግዲህ የቅርብ ወዳጆቹ ከዘመናት በፊት አብረውት በቲያትሩ እንዲሁም በአርቱ ስራ ውስጥ ያሉ ግለሰቦች ሀዘናቸውን እየገለጹ ነው የሚገኙት። ይህን መስማት ለእኛ እጅግ ይከብዳል፣ ልባችንን የሚሰብር ነው። በእርግጥ እንደሱ ያለ ድንቅ ሰው ማጣት እጅግ የሚያም ነው። መልከ መልካም፣ ጸባይ በጎ፣ እጅግ ምርጥ ሰውም ነበረ። በህይወት ዘመናችን ሙሉ ስንወደውና ስናወድሰው የኖርነው ድንቅ አባታችን ነው። ድንቅ ወንድማችን ነው። በሁሉ ነገር የሚደግፈን አስተሳሰቡ ልክ የመላክ የሆነ ድንቅ ወንድማችንም ነበረ። ዛሬ የኢትዮጵያ ኪነ ጥበብ ትልቅ ባለውለታዋን አጥታለች። ትልቅ ነገር ጎድሎባታል። ይህ ለሁላችንም የሚያም ነው፣ ልብ የሚሰብር ነው። በእርግጥ በጣም አዝነናል። ነገር ግን ማንም ከዛ እንደማይቀር ብናውቅም ነገር ግን የእንቁ መሞት ብዙዎቻችንን ጎድቶታል። ለብዙዎቻችንም የልብ ስብራት ሆኗል። ይህን መስማት ለእኛ ያማል በማለትም እንግዲህ በተለያየ መልኩ ሀዘናቸውን እየገለጹ እንደሚገኙ ተሰምቷል። እኛም እንግዲህ ለወዳጅ ዘመዶቻቸው፣ ለቤተሰቦቻቸው መጽናናትን ተመኘን። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። የተወዳጁ አርቲስት እንቁ ስላሴን ሞት በተመለከተ የቅርብ ወዳጆቹ ዘመድ አዝማድ የሀዘንን መግለጫ መልእክትን እያስተላለፉ ይገኛሉ። ይህ ጉዳይ ምንድን ነው? በዝርዝር የምናደምጠው ይሆናል። ሰላም ጤና ይስጥልኝ። የተወደዳችሁ ዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም የመረጃ ሰዓታችን የመጀመሪያው መረጃችን የሚሆነው አርቲስት እንቁ ስላሴ ሞቱን ተከትሎ እንግዲህ ብዙ የኪነ ጥበብ ቤተሰብ በአርቲስቱ ሀዘን የተሰማቸውን ሀዘን እየገለጹ ነው የሚገኙት። ይህ ክስተት ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል ደግሞ ብፁዕነታቸው ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ መልእክትን አስተላልፈዋል። ይህ መልእክት ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን እንግዲህ ብፁዕነታቸው ያስተላለፉትን መልእክት እናገኘዋለን። በጥምቀት በዓሉ ዕለት እንግዲህ ብፁዕነታቸው ያስተላለፉት መልእክት ብዙዎችን በእንባ ያራጨ ልብን የሚያሳዘን ነው። የሄዳችሁበት ያለው መንገድ ሁሉንም የሚያጠፋ የተገኘውንም ሰላም የሚያደፈርስ በመሆኑ ሕዝባችን የሚሰጣችሁን ምክርና ተግሳጽ ተቀብላችሁ በስክነትና በማስተዋል የሕዝቦችን ጥያቄ እንድትመልሱ ሀደራ እንላለን ሲሉም ቅዱስነታቸው መልእክታቸውን አስተላልፈዋል። ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ለትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳና ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ምክርና ተግሳጽን አስተላልፈዋል። ቅዱስነታቸው መልእክታቸውን ያስተላለፉት ጥር 6 ቀን 2017 ዓ.ም በጻፉት ደብዳቤ ነው። ቅዱስነታቸው በዚህ ደብዳቤ ሁለት አመራሮች በአካል አግኝተው ለማነጋገር እንዳልተሳካላቸው ገልጸውም ሁኔታው ከጊዜ ወደ ጊዜ እየተባባሰ በመሄዱ አሳስቧቸው ለመሪዎቹ ሀሳባቸውን በጽሁፍ ለመግለጽ መገደዳቸውን አስፍረዋል። አመራሮቹ በትግራይ ያለውን ጊዜ የማይሰጥ ተደራራቢ ችግር ከመፍታት ይልቅ ከመደማመጥና መከባበር በወጣ አኳኋን እርስ በእርሳቸው በመዘላለፍ መጠመዳቸውን እንዳሳዘናቸውም ጠቅሰው መሪዎቹ ጥበብና የሰለጠነ አሰራር እንዲታረቁ መክረዋል። ቅዱስ ፓትርያርኩ ካህናት አበው፣ የቤተ ክርስቲያን ሊቃውንትና ምዕመናንም የሀገር ሽማግሌዎች፣ የዕድሜ ባለጸጎች በሀዘን እያነቡ አካሄዳችሁ እንድታስተካክሉ ሲለምኗችሁና ሲመክሯችሁ ሰክናችሁ ማሰብና ማዳመጥ የተሳናችሁ ምክንያቱ ምን ይሆን ሲሉም ጠይቀዋል።